Hello everyone, this is day 30 content creation challenge ኣችንን ከጀመርን 30 ቀን ሞሉን ማለት ነው። ዛሬ ጨረስን content creation challenge ኣችንን። So ምናልባት ከመጀመሪያው ጀምሮ አብራችሁ ለቆያችሁ ሰዎች፣ content create ሳደርግ ከ day one ጀምሮ የዚህ challenge የተመለከታችሁ ሰዎች ካላችሁ like progress ኣችንን አይታችኋል ብዬ አስባለሁ። So በዚህ መልኩ ለ30 ቀን content create ሳደርግ ነበር የቆየሁት። So የተለያዩ በቀን ውስጥ የገጠሙኝ ሊሆን ይችላሉ፣ የሆኑ ቦታዎች ያየኋቸውን ወይም just መጽሐፎችንም ሳነብ የገጠሙኝን ነገሮች share ሳደርግ ነበረ በዚህ 30 ቀን ውስጥ። So ዋናው aim፣ ይህን challenge የጀመርኩበት aim ራሴን improve ለማድረግ ነው። So content creator ከሆንኩኝ አይቀር content creator ሊኖሩት የሚገቡ skill ኦችን develop ማድረግ ፈልጌ ነበረ። So ከነዚህ መካከል ዋነኛው camera confidence ነው። Like content ኡ ስለሌለ ሰው ላይመስል ይችላል፣ ግን content creator ኦች ሁላችንም struggle የምናደርገው ካሜራ ፊት መተን በቃ record button ኗን ነክተን ስንጀምር ገና የምናወራው ነገር ነው የሚጠፋብን። Like ያዘጋጀነው idea even script ቢኖር ራሱ like መናገር ያቅታችኋል፣ አፋችሁ ይተሳሰራል። So ይሄን ነገር develop ማድረግ ፈለግኩኝ። So consistent ሁኜ በዚህ 30 ቀን ስሰራ እሱን ነገር በትንሹም ቢሆን improve ማድረግ ችያለሁኝ። ከዚህ በተጨማሪ ደግሞ idea flow፣ ለማንኛውም content creator የሚያስፈልገው ነገር idea flow ነው። ከምን ተነስታችሁ ወደ ምን እንደምትሄዱ፣ idea ችሁ በምን መልኩ transition እየያዘ እንደሚሄድ ያንን ነገር develop ማድረግም አንድ skill ነው። So እነዚህን ነገሮች improve ማድረግ ፈልጌ ነው ይሄን challenge የጀመርኩት። So ምንም view aim ኑሮኝ አይደለም፣ like view እንዲያገኝ ምናምን አይደለም፣ እንዲያገኝም አልፈልግም ነበር ሲጀመር። ደስ የሚለውም አላገኘም ደግሞ፣ like probably 10 20 ምናምን ነው በቃ view፣ that much የሚባል አይደለም። So በዚህ መልኩ challenge ኡን ማስኬድ ፈልጌ ነበር። So ደስ የሚለው በዛ scale ነው የሄደልኝ። So ምን ተማርኩኝ በዚህ 30 ቀን ውስጥ ይህን content ኦችን ስሰራ ምን ተማርኩኝ የሚለው ነገር በሶስት ከፍለዋለሁ። So ለ content creator ኦች ይጠቅማቸዋል ብዬ አስባለሁ። So የመጀመሪያው ነገር content create ስናደርግ idea flow በጣም ወሳኝ እንደሆነ ተረድቻለሁ። በዚህ 30 ቀናት ውስጥ like የሆነ topic ላይ ስናወራ ከምን ተነስተን ወደ ምን እንደምንሄድ፣ like በምን መንገድ idea ችንን convey ማድረግ እንዳለብን በደንብ ማዳበር እንዳለብን ተረድቻለሁ በዚህ 30 ቀን ውስጥ። Like እኔ አሁን በዚህ 30 ቀን ምንም script የሌለው፣ like idea flow ራሱ ያልተዘጋጀለት content ነው ስሰራ የነበረው። So ዝም ብዬ የማውቀውን ነገር ነው መጥቼ የምናገረው። So በዚህ መልኩ idea flow እንዴት develop ማድረግ እንደምችል ተረድቻለሁ በትንሹም ቢሆን። So content creator ከሆናችሁ ይሄ ነገር ያስፈልጋችኋል። በደንብ develop ማድረግ ያለባችሁ skill just ወጥቶ መናገር ሳይሆን በሚያምር way፣ like ስርዓት ባለው መንገድ መናገር መቻልን እንድታዳብሩ እላችኋለሁ። ሁለተኛው የተማርኩት ነገር ደግሞ authenticity በጣም matter እንደሚያደርግ ነው። Like አሁን ምንም edit የለውም ብያችኋለሁ። ምንም script የለውም። Just የመጣልኝን ነው ማወራችሁ። Like በቃ ጓደኛዬ እንደማወራው ነው ማወራችሁ እዚህ ጋር መጥቼ። So authentic ሁኜ ነው የምቀርበው ለእናንተ። ይሄ ሲሆን ለእናንተ ብቻ አይደለም፣ ለእኔ ለራሴ በቃ ቅልል ብሎኝ ነው የምናገረው። Content ኡን የምገልጸው ቀስ በቃ በፈለግኩት ያነጋገር style ነው። ምንም like formal የሆነ ነገር የለም። በቃ just እኔን ሁኜ ነው የምቀርብላችሁ። ሌላ ላይ ግን ሲሆን like በደንብ script የተጻፈለት ሲሆን just ዝም ብሎ ማንበብ ነው የሚመስለው። So እንደዚህ እንዳይሆን በደንብ content ደጋግሞ መስራት ጥሩ ነው። Authentic ሆናችሁ መስራት በጣም ጥሩ ነው። So ሁለተኛው የተማርኩት ነገር ይሄ ነው። ሶስተኛው ደግሞ consistency ከ perfectionism እንደሚበልጥ በደንብ የተረዳሁበት time ነው ይሄ 30 ቀን ውስጥ። So consistent ሆናችሁ አንድ ነገር ስትሰሩ ነው improve የምታደርጉት። ብዙዎቻችን የምንሸወደው perfect እስክንሆን ነው የምንጠብቀው። Perfectionism የሚባለው ነገር በጣም ነው የሚያጠቃን። So አንድን ነገር በቃ perfect ብለን የምናስበውን ስታንዳርድ ያስቀመጥነው point ላይ ስንደርስ ብቻ ነው የምንሰራው ሁላችንም። So ይሄን ነገር መቅረፍ አለባችሁ content creator ኦች በተለይ። Just consistent መሆን፣ ሁሌ show up ማድረግ ነው ወሳኙ ነገር። እኔ በዚህ 30 ቀን ለእናንተ ላያስታውቃችሁ ይችላል። እኔ ግን ትንሽም ቢሆን ተመልክቻለሁኝ፣ ብዙ ነገሮች ላይ ለውጥ አምጥቻለሁ። የማወራበት መንገድ like ካሜራ ፊት መጥቼ like አልታገልም። Just hit አደርጋለሁ፣ በቃ የመጣልኝ እናገራለሁኝ። So እንደዚህ አይነት መንገድ consistent መሆናችሁ ከ perfectionism እንደሚበልጥና idea ችሁንም በደንብ ለመግለጽ እንደሚጠቅማችሁ እንድታውቁ ለመንገር ፈልጌ ነው። So በዚህ መልኩ የዚህን 30 ቀን content creation challenge ጨርሰናል። I'm glad፣ በራሴ በጣም glad ነኝ። 30ውን ቀን ፈርቼ ነበር፣ መሀል ላይ የሆኑ የገጠሙ ጉዳዮች ስለነበሩ አቋርጠዋለሁ ብዬ ፈርቼ ነበረ። ግን ደስ የሚለው ጨርሼው ዛሬ 30ኛ ቀን ላይ ሆነን ነው ይሄን እንግዲህ content እየቀረጽኩላችሁ ያለሁት። So ምን ልላችሁ ነው፣ አብራችሁ ለቆያችሁ፣ ከ day one ጀምሮ እስካሁን አብራችሁ ለነበራችሁ ሰዎች ከልብ አመሰግናለሁ። በጣም ነው የማመሰግነው። So support ስታደርጉኝ የነበራችሁ አላችሁ፣ I know፣ በተለያዩ personal account ኦችም ስታወሩኝ የነበራችሁ አላችሁ። So I'm glad፣ እናንተንም በጣም አመሰግናለሁ። So ለእናንተ ምለው ነገር የምታስቡት የምትፈልጉት ነገር ካለ consistent ሆናችሁ ስሩ። You don't know፣ በቃ የሆነ point ላይ improvement ትመለከታላችሁ ራሳችሁ ላይ። ቀስ በቀስ ነው improvement የሚመጣው። So consistent ሁኑ የሚለውን ነገር ደጋግሜ ያነሳሁላችሁ ዛሬ። So day 30 ይሄን ይመስላል። እስካሁን ለነበረን thank you። ከዚህ በኋላ በ normal content ኦቻችን እንገናኛለን። Challenge ኣችን ይሄ ብቻ አይደለም፣ እንቀጥላለን። ከዚህ በኋላ ሌሎች challenge ኦችንም ይዤ የምመጣ ይሆናል። Personally ም ለእናንተ የሚጠቅማችኋል ብዬ የማስባቸውን challenge ኦች ይዤ የምመጣ ይሆናል። እስካሁን ለነበረን ቆይታ thank you፣ ቻው።